እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችሁ ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣ ነው እንግዲህ ፓስተር ቸሬ ከእስራኤል ኤምባሲ ማስጠንቀቂያ ተሰጥቶታል። እንግዲህ የእስራኤል ኤምባሲ ፓስተር ቸሬ ላይ ባወጣው መግለጫ ይሄ ሰሞኑን በየማህበራዊ ሚዲያ እየተዘዋወረ ያለው የፓስተር ቸሬ ንግግር ጸረ ሴማዊና ከትውልድ ትውልድ እየመጣ ያለው የአይሁድ ጥላቻ ትርክት፣ የሐሰት ትርክት የሚያንጸባርቅ በመሆኑ መቆም አለበት የሚል ማስጠንቀቂያ ሰጥቷል። የእስራኤል ኤምባሲ በሰጠው ማስጠንቀቂያ ላይ በተጨማሪ ሰሞኑን ፓስተር ቸሬ አይሁድ ወይም ደግሞ እስራኤል የህፃናትን ጨፍጭፋለች የሚለው ንግግር በፍጹም ውሸትና ከጥላቻ የመነጨ ነው ነው የሚለው። በጣም ያሳዝናል፣ ያሳዝናል፣ ያሳፍራል። ዓለም በሙሉ ምናየው ድሮ በዛ በድንጋይ ዘመን ሰው ልጅ እንደ ዝንጀሮ በምንኖርበት ዘመን ብንካካድ ብንዋሻሽ ምን ማለት አይደለም። ቪዲዮ አንዲት ቪዲዮ በሰከንድ በወጣች በሰከንድ ውስጥ ዓለምን በሚያጥለቀልቅበት በዚህ በ21ኛው መቶ ክፍለ ዘመን መካካድ በጣም የሚያሳፍር ነው። በጣም የሚያሳዝን ነው። ሰሞኑን ትራምፕ የጋዛ ህዝብ በረሃብ እያለቀ ነው ብሎ ሲናገር ኔታንያሁ ወጥቶ ውሸት ነው። ዓለም እያየ እኮ ነው። ቪዲዮን በሞላ ዓለም እያየ፣ ዓለም በሙሉ ህዝቡ መረጃው እያለ ውሸት ነው፣ ይሄ ጥላቻ ንግግር ነው እንጂ ይሄ የለም ይላል እና በጣም ያሳፍራል። በጣም ራሳቸው አሜሪካ፣ እንግሊዝ፣ ጀርመን፣ አውሮፓውያኖችና አሜሪካኖች አንድ ላይ ሆነው ያወጡት የዓለም የጦር ወንጀለኞች ፍርድ ቤት እፈልግሃለሁ በዘር ጭብጨባ ያለው ኔታንያሁ ንጹህ ነው፣ ምንም አላደረገም። ራሳቸው ያቋቋሙት ፍርድ ቤት እኮ ነው። እፈልገዋለሁ በወንጀል በሰው እልቂት 60,000 የጋዛ ሰዎች ንጹሐን አልቀዋል። 60,000፣ 18,500 ህፃናት ናቸው ነው ያለው ዋሽንግተን ፖስት። እኔ አይደለም፣ ቢቢሲ ዘግቧል፣ ሲኤንኤን ዘግቧል፣ አልጀዚራ ዘግቧል፣ መላው ዓለም ሚዲያዎቹ ዘግቦታል። ለምን ፓስተር ቸሬ ላይ እንደሆነ አናውቅም። ለዘመናት እየተላለፈ የመጣው የአይሁድ ጥላቻ የሚለው እኛ አይሁድን አንጠላም። ምን አደረገን አይሁድ? አይሁዶች እኮ ከእኛ ጋር ተዋልደው ተዛምደው የሚኖሩ፣ ለአገራቸው ለክብራቸው ብዙ የተዋደቁ ጀግና መሆናቸውን genius መሆናቸውን እኛ እናውቃለን። ነገር ግን አይሁዶች ትናንትና ከአገር አልባነት ወደ ሀገር ባለቤትነት፣ ከሀገር ባለቤትነት ደግሞ ሌላውን አገር አልባ የሚያደርጉበት መንገድ ትክክል አይደሉም ነው። ፍልስጤም አገር አይደለችም። መጽሐፍ ቅዱስ ከ3000፣ ከ4000፣ ከ5000 ዓመት በፊት የነበረችውን ፍልስጤም በሞላ ዓለም በቁርአንም በመጽሐፍ ቅዱስም በታሪክ መጽሐፍቶች የተመዘገበች ፍልስጤም አገር አይደለችም ብለው ጋዛን ያ ሁሉ ውድመት ዓለም የሚያየውን እኮ ነው። ራሱ የፍልስጤም ሕዝብ የተቃወመውን እኮ ነው። ያሳዝናል በጣም። አንዳንዱ ጊዜ የምናስተባብላቸው ነገሮች እኮ ወዝ ያላቸው ሰው የሚሰማቸው ሲሆን ደስ ይላል። ጭራሽ አይን እያየ፣ አይን እያየ፣ ጆሮ እያየ ግድ የለም፣ አይን የሚያየው illusion ነው፣ ትክክል አይደለም። እኔ የኔን አይ ላሳየ ተገቢ አይደለም። ህፃናት ሞቷል ሞተዋል። ህፃናት ትክክል አይደለም። እና ራሱ ዋሽንግተን ፖስት እኮ አውጥቶታል እኮ። ቢቢሲ የዘገቡን መረጃ እያንዳንዱን ማሳየት ይችላል። እኔ በግሌ እና አሁን ይሄ የዋሽንግተን ፖስት ዘገባ ነው። ይሄ ዋሽንግተን ፖስት ምንድን ነው የሚለው? 60,000 ሰዎች አልቀዋል ጋዛ ላይ፣ civilian ማለት ነው። 60,000፣ ከዛ ውስጥ 18,500 ምንድን ናቸው? ህፃናት ናቸው። ይሄው የዩኒሴፍን ዘገባ ማሳየት ይችላል። ዩኒሴፍ ይህን ጉዳይ ዘግቦታል። አልጀዚራ ይህን ጉዳይ ዘግቦታል። ይሄ የተባበሩት መንግስታት ድርጅትም ዘገባ አለው። ይሄው ለመናገር የሚዘገንን ነው የሚለው። ይሄው Gaza war, United Nation officials warned unspeakable conditions as children burn to the burn እና በጣም ያሳፍራል። ይሄ የተባበሩት መንግስታት ድርጅት ሌላ ደግሞ ማምጣት ይቻላል። ራስ ይሄ የተባበሩት መንግስታት ድርጅት ነው። ይሄ ዩኒሴፍ ምንድን ነው የሚለው? ይሄ ሞላ ዓለም እኮ ነው ይህን ጉዳይ ዘገበው። ሞላ ዓለም፣ ዓለም በጥፍሯ የቆመችበት፣ በጀርመን፣ በእንግሊዝ፣ በፈረንሳይ፣ በሞላ አውሮፓ፣ በአሜሪካ፣ በተለያየ የዓለም ክፍል፣ በኤዥያ ሰላማዊ ሰልፍ የወጣበት፣ ሚሊዮኖች ሰላማዊ ሰልፍ የወጡበትን ጉዳይ፣ ሚሊዮኖች የተቃወሙበትን ጉዳይ፣ ዓለም እየተቀባበለ ያለውን እውነት ፓስተር ቸሬ የተናገረው ውሸት ነው ማለት እኛ ስንናገረው ነው። Why always me አለ ባላቶች እውነቱ ነው። እኛ ላይ ብቻ ምንድን ነው የምትበረቱት? ያው የዓለም የጦር ወንጀለኞች ፍርድ ቤት እኮ እፈልገዋለሁ ኔታንያሁ አለ።
የአፍሪካ መሪ ቢሆን ኖሮ 2 ቀን አያድርም። አፍንጫቱ ይዞ ተጎትቶ ይገባት ነበር። የጦር ወንጀለኛ ነው ኔታንያሁ። ኔታንያሁ የሰራው ወንጀል አይሁድን አይወክልም፣ አይሁድን አይወክልም። ነገር ግን ኔታንያሁ ይህን በደል ፈጽሟል፣ ትክክል አይደለም። እኛም በእርስ በርስ ግጭት ወገኖቻችን ህፃናት ሲሞቱ፣ እናቶች ሲጎዱ እያየን ነው፣ እየሰማን ነው፣ እየተረዳን ነው። ያን በመሸምጠጥ አይሆንም፣ በመሸምጠጥ አይሆንም። ዓለም አቀፍ እኔ አሁን እዚህ ላይ ማአት መረጃዎች ማውጣት ይቻላል። ማአት መረጃዎች ማለት አስፈላጊ ሆኖ ስላልተገኘ ነው። ይሄው አሁን ምንድን ነው ያለው? ይሄ ቢቢሲ ዘገባ ነው። ምንድን ነው የሚለው? Gaza Health Ministry 33 people died from malnutrition in 48። በረሃብ ራሱ በየጊዜው የሚያልቅ። ይሄ እንግዲህ አዲስ አዲስ ዘገባ ነው የምላችሁ ልጆቹ በተመለከተ፣ ዓለም አቀፍ በሙሉ ህፃናትን በተመለከተ። ስለዚህ ማረም ነው፣ ማስተካከል ነው። እኛ የፍልስጤም ህዝብ፣ የእስራኤል ህዝብ፣ የኢራን ህዝብ የዓለም የስልጣኔ ምንጭ ነው። ከአክሱም civilization ከሰለጠነችዋ ከታላቋ የአቢሲኒያ ስልጣኔ ጋር አብሮ ተያይዞ ተሳስሮ የነበረ ትልቅ ህዝብ ነው። ባህል ያገናኘናል፣ ሃይማኖት ያገናኘናል። ሚሊዮን ኢትዮጵያውያኖች እኮ እስራኤል የተቀደሰችውን አገር እንሳልም ብለው ይሄዳሉ። ሙስሊሞችም እስራኤል ላይ የተቀደሰ ምድር እንዳለ ያምናሉ። ፍልስጤሞችም ላይም የተቀደሰ ምድር እንዳለ እናውቃለን። እነዚህ ሁለቱ አገሮች በሰላም እንዲኖሩ እንፈልጋለን። በእርግጥ እኛ ራሳችንን ሰላም ያላደረግን ስለሌላ ዓለም ሰላም ለማውራት ምንም አቅምም ሁኔታውም አይፈቅድልንም። ግን ተገቢ አይደሉም ነው ዋናው ነጥብ። ዓለም በሙሉ እያወራ ነው። ጀርመኖቹ፣ ፈረንሳዮቹ፣ እንግሊዞቹ ሰሞኑን አላያችሁም? አንድ ድልድይ እስኪንቀጠቀጥ ድረስ 90,000 100,000 ህዝብ ሰላማዊ ሰልፍ ወጥቶ አውሮፓ ውስጥ በየአገሩ እየተወጣ ነው። እና ትክክል ያልሆነውን ነገር ማረም ነው እንጂ እስራኤልን የምታክል አገር እንደ አፍሪካ መሪዎች የማስተባበያ መግለጫ፣ የሐሰት ትርክት፣ የእንትን ትርክት ምናምን እንትኑ ራሱ በጣም የሚያሳዝን፣ የተሰጠው መግለጫ ራሱ የሚያሳዝን አልሆነም ነው ወይ ነው አልሆነም። በአይሁድ ህዝብ ላይ የደረሰውን መከራ እኛ እናውቃለን። ዓለም በሙሉ ያውቅ ለዘመናት የደረሰው መከራ። ነገር ግን ከዛ መከራ ሲወጣ የእስራኤል ህዝብ ያንን ተመሳሳይ መከራ ሌላው ህዝብ ላይ ማድረሱ አለበት ወይ የሚለው ላይ ነው መፈተሽ ያለበት። ከዛ መከራ የወጣው የአይሁድ ህዝብ ሌላው ህዝብ ያን መከራ እንዲቀበል ማድረግ አለበት ወይ፣ ተገቢ ነው ወይ የሚለው መታረም አለበት። እና እኛ ጸረ ሴማዊ ሀሳብ አንቀበልም። የአይሁድ ህዝብ ትልቅ ህዝብ ነው፣ የሰለጠነ ህዝብ ነው፣ የተማረ ህዝብ ነው፣ ጀግናም ህዝብ ነው። ነገር ግን ያለ ቦታው ቀጠናው ችግር ውስጥ የሚገባበት፣ በተለይ የፍልስጤም ህዝብ አገር አልባ የሚሆንበት በዶዘር እንዴት ይደፈጠጣል የሰው ሀገር? እንዴት ነው የሰው ሀገር ዝም ብለህ ከተማውን በሙሉ ወደ አመድነት የምትቀይረው? ቢቢሲ አልዘገበም፣ ይሄን ሲኤንኤን አልዘገበም ነው ማንን ትችላለህ ሲሉት እንደሚባል አይነት ነገር ነው። ያው ዓለም ትልቁ ሽርክ የእስራኤል ሽርክ የአውሮፓ ሽርክ የሆነው ቢቢሲ እኮ ዘግቦታል። ሲኤንኤን እኮ ከማን ከማን ጋር እንደሚሞዳሞድ እኮ ይታወቃል። እና ይሄ ሁሉ ነገር እናንተ እያወቃችሁ እኛ እያወቅን እንዲህ ያለ ንግግሮች ትክክል አይደለም። በዓለም ፊት መካካድ የሚደብር ነገር ነው። እኛ የአይሁድን ህዝብ ታላቅነት እናምናለን፣ የምድሪቱን ቅድስና እንቀበላለን። ነገር ግን በሰዎች ላይ የሚደርሰው ግፍ ግን አንቀበልም። ይህን ደግሞ የእስራኤል ህዝብም እየተቃወመ ነው። ሰላማዊ ሰልፍ እየወጣ ነው። መላ ዓለም ይህን ሀሳብ ትክክል አይደሉም እያለ ነው። በሁለቱ ህዝቦች መካከል ፍቅርና አንድነት እንዲኖር እንሰራለን። የእኛ ስራ ምን ያክል ይፈይዳል አይፈይድም፣ እሱ የሚገመግም ይገምግማል። ግን ይሄ ነገር ትክክል አይደለም። በጣም የሚያሳዝን ነው። እኔ ዓለም ወዴት እየመራ እንደሆነ ዓለም የሚያየውን እውነቱ አሜሪካን መሪዎች እያየ ዓለም እያየ ይክዳል፣ ሽሙጥጣል፣ ይገርማል። የአሜሪካ የመከላከያ ሚኒስተር ያወጣውን መረጃ የአሜሪካ ፕሬዚደንት ይሸመጥጣል። የራሱ መንግስት የራሱ የደህንነት ተቋም ያወጣውን መረጃ የአሜሪካ መንግስት ይሸመጥጣል። እና እንደዚህ ያለ ነገር ዓለም አይኑ እያየ ለመካድ የሚሞክርበት ነገር ይህ ነገር ሄዶ ሄዶ የሆነ ጊዜ መፍትሄ ያገኛል። ምንም በዚህ መልኩ አይቀጥልም። እውነቱን ለመነጋገር አሁን ኔታንያሁ እንደሚያስበው አይነት እስራኤል ጋዛን ደፍጥጬ አሳድጄ የዓለም ሕዝብ ሁሉ እኛን እያከበረን እኛን እየወደደን ይቀጥላል የሚለው ነገር ተገቢ አይደለም፣ ተገቢ አይደለም። ድርጊቱ ተገቢ ነው አይደለም የሚለው ተፈትሾ ከዛ በኋላ የዓለምን እንትን ደግሞ መቀበል ያስፈልጋል። የሰራሁትን ስራ ከሰራ በኋላ feedback ኡ ከዓለም ፍቅር ሊያመጣ ይችላል፣ ጥላቻ ሊያመጣ ይችላል። ያን ማረም፣ ያን ማስተካከል፣ ያን እያስተካከሉ መሄድ ደግሞ የሰዎቹ ኃላፊነት ነው እና ይሄ የኔ ሀሳብ ነው። ሀሳብ ሲሞቻችን like አድርገ share አድርገ ወዳችኋለሁ። ይመቻችሁ። Peace.